የምትሄዱ ደብተራውና ጠንቋዩን አምኖበት ስለሆነ የሚጠብቀውን ያውቃል፣ ራሱ ያውቃል አለኝ። የት እንደሚገባ አውቆበት ነው እየሰራ ያለው። ነገር ግን እናንተ የሰው ላይ የሰውን ክፋት የምትሰሩ፣ ሰው ሰርቶ እንዳይበላ የምታደርጉ፣ የሰውን እድል የምትወስዱ፣ የሰውን ኑሮ የምታመሳቅሉ፣ የሰው ትዳር የምትበትኑ፣ የሰው ጤናን የምታበላሹ ሰዎች ግን አለ የሚጠብቃችሁ አውቃችሁ ስለሆነ ያደረጋችሁት ንስሐችሁ ራሱ ከባድ ነው። እናንተ ነገ ዛሬ ሰው ላይ መተት አሰርታችሁ ጠንቋይ ቤት ሄዳችሁ የማይሆን ነገር አድርጋችሁ ከዛ እናንተ ነገ ንስሐ ገባለሁ ብላችሁ የምትሉ ሰዎች ንስሐውን የሚቀበላችሁ ያለኝ እነዛን ሰዎች መተት ያደረጋችሁባትንና በደብተራ በምናምን አድርጋችሁ በአወሊያ በምናምን አድርጋችሁ የጎዳችሁትን ሰው ሄዳችሁ በአካል እኔ ይሄን አድርጌብህ ነው ይሄን ያረኩብህ እኔ ነኝ ብላችሁ ያ ሰውዬ ይቅር ካላላችሁ በቀር አትገቡም ነው የተባላችሁት። እናንተ ዛሬ ነገ በቃ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው ብላችሁ በእናንተ ድፍረት ሰው ላይ መተት አሰረታችሁ ሰው ጠንቋይ ቤት ሄዳችሁ የሰው ኑሮ የምታበላሹ ሁላችሁም ስሙ፣ ለእናንተ ነው የምነግራችሁ። ሰማዕቱ ያለው መድኃኔዓለም የነገረኝ ቃል በቃል የምነግራችሁ አንድና አንድ ያሰራችሁባችሁን ሰዎች የወሰዳችሁበትን የሰው እድል ያን ያመሰቃከላችሁበትን ያ ትዳር ያበላሻችሁበትን ያ እድል የወሰዳችሁበትን ሰው በመተት በምናምን አድርጋችሁ ጠላልፋችሁ የጣላችሁትን ሰው ሄዳችሁ በአካል ይሄን አድርጌብህ ነው እኔ እንዲህ የሆንኩት ብላችሁ ይቅር ያ ሰውዬ ካላላችሁ በቀር እናንተ ዛሬ እግዚአብሔር ይቅር ባይ ነው መሐሪ ነው ብላችሁ ብቻ በድፍረት ልትሞቱ ስታረጁ ያን እድል በልታችሁ ጠጥታችሁ ህይወታችሁ ተለውጦ ከዛ እናንተ ኖራችሁ እግዚአብሔር ይቅር ባይ ነው ንስሐ ገብታችሁ እሱ በእርግጥ ይቅር ባይ ነው። ነገር ግን እናንተ ያንን አድርጋችሁ ስትጨርሱ ከዛ የእግዚአብሔር መንግስት የምትወርሱ መስላችሁ ከሆነ ተሳስታችኋል ብለህ ንገራቸው ነው ያለኝ።
አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም እኔ እነሱ ጋር ጥገኛ ነኝ፣ ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እሷን ጠርቼ ልጅ ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም፣ እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ በብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
እንግዲህ በጣም ከባድ ነው። የሁለት ሰው መርዶ የመስማት ያክል እንደሆነ ይገባናል ስሜቱ። የራስሽን ሳትጨርሺ የአንደኛዋን እህትሽ የሁለቱንም ታናናሽ እህቶችሽን ደግሞ በአንዴ ሲነገርሽ አይምሮሽ እንዴት ተቀበለው?
በሰዓቱ አብጄ ነበር። በቃ ጫካ ስር ነው ካልገባው በቃ እሷ ናት ታይ እኔ እንጃ ከብዶኝ ነበር በጣም። በቃ እጁ ውስጥ ከገባን አንተርፍም፣ ያለን አማራጭ መውጣት ነበር። በዛው ወጣ።
ባለቤቶትም ልጆቼን ለምን አባረርክ እንዳይመጡ ተባለ። እነሱም ሸሽተው ጠፉ። ምንድን ነው ብለው ለማነጋገር አልሞከሩ?
የእኔ ደፋኛል እንደዛ ሲለው አያስቀምጥም።
ስለዚህ እርሶም ላይ ጥቃቱ ይደርስ ነበር ማለት ነው።
በጣም አድለኛ ነው ሰውዬውና ከዚህ በፊትም እንደዚህ ሞቼ ነው የዳንኩት። ከያዝሽ በቃ ህይወት አለሽ አይልሽም።
ለ3 ዓመትና ለ7 ዓመት ሲደፈሩ የቆዩ እህትማማቾች፣ ሁለት ልጆቿ እየተደፈሩ በገዛ ባሏ ይህንን ሁሉ ዓመት ያላወቀችው እናት በሴቶች ጉዳይና በፖሊስ አማካኝነት ይህ ሰውዬ በቁጥጥር ስር ሊውል ችሏል። ከላይ የምትመለከቷት እህታችን ብሩክታዊት ከ10 ዓመቷ ጀምሮ ለ3 ዓመታት ያህል ሲደፍራት ሲያሰቃያት ነበረ። ይህ አውሬ ደግሞ ረሃዋን ከ11 ዓመቷ ጀምሮ ለ7 ዓመታት ያህል ቤተሰብ ሳያውቅ እየተጫወተባት ነበረ። የሚገርመው ደግሞ ሰውየው ዛሬ ላይ ለ18 ዓመት ብቻ ነው የተፈረደበት። እሱ ብቻ አይደለም፣ እዛ ቁጭ ብሎ ወጥቶ ምን ሊያደርጋቸው እንደሚችል፣ ሊያጠቃቸው እንደሚችልና ሊያጠፋቸው እንደሚችል ነው እየዛተ የሚገኘው። የዚህ ወንጀለኛ ወንድም፣ ውጭ ያለው ወንድም አሁንም ድረስ ቤተሰቦቻቸውን ልጆቻቸውን እያስፈራራ ነው የሚገኘው። ለ3 ዓመት ስትደፈር የቆየችው ብሩክታዊት ሽንት የመቆጣጠር ችግር፣ በተጨማሪ ደግሞ የኩላሊት በሽተኛ ሆናለች። አንድ ጥያቄ ብቻ፣ ይህ ሰውዬ የሁለት ልጆችን ህይወት ካበላሸ በኋላ 18 ዓመት ነው ተኝቶ እየተቀለበ ያለው። እሱ ብቻ አይደለም፣ ከዛ ከወጣ በኋላ እንኳን ማንም ከለላ ሊሆንላችሁ አይችልም እያለ ዛቻና ማስፈራሪያ እያደረገ ነው ያለው። እሺ ምንድን ነው ዋስትናቸው?